ገብርኤል ደግሞ በጣም አርቦሼ ነው። ገብርኤል ጤን አይሰማለሁ። ይሄ እጄ ተቀጠቀው ያ ይስቃል፣ ያ ይስቃል።
ይሄኛውን ዳኒ እንዴት ተቀበልከው?
አመት አመት አላውቅም ነበር።
ምንም።
አዎ። እንዴት ይሄን ነገር ላይችል አይሰጥ። አዎ፣ ላይችል እንግዲህ አይሰጥ። ስማ አንተ አለኝ። አቤት አልኩት። ለልጅ መኖር ትፈልጋለህ ወይስ መሞት ትፈልጋለህ? የትኛው ነው? ራሴ ነው የማበስለው። ምግቡ ምናምኑ ሁሉ ነገር ራሴ ነው የምሰራው።
በአንድ እጅ።
በአንድ እጄ። ያልሄድኩበት ያልገባሁበት ጸበል ቦታ የለም። አየህ ይሄ አለኝ፣ ይሄ ትክክለኛ የእግዚአብሔር ነው። አዎ በጣም እበሳጫለሁ። በጣም ግን የኔ መበሳጨት የቶሎ አሁን እተዋለሁ።
አሉኝ ካቡኝ አሉኝ ካቡኝ ከደረጃው ዝቅ አለ።
ህይወት ላይ
ሚዳድ ገባ። በጣም እሱ እንዴት መሰለሽ የሚገርም ነው። አንቺ እንዴት አገኘሽ? ወይም ደግሞ My baby don't go away, you love me. My baby don't go away.
ተኝነትን እናንሳ አይደል? እንግዲህ ዳኒ በፊትም ጉልቤ ነው ይባላል።
እኔ untouchable የሚባል እንትን አለ፣ አትንኩኝ በይ እና ከነኩ ድራሹን ነው የማጠፋው። ሴቶች ሴት ልጅ ብላ እወጣለታለሁ። ወጥቼ ሂሳቡን ቀለቡን ሰጥቼ መጽሐፍ ህይወቴ ነው። ተስፋ መቁረጥ እንኳን ተስፋ የሚባል ጓደኛ ነው ያለኝ እንጂ እሸጣለሁ፣ አስቀዳለሁ።
ቦኖ ማለት ነው።
አዎ ጋሽ በቄ ብዬ ሰው ይወደኛል። አጭበርባሪ ነው የማልወደው፣ ወሸከሬ ምናምን እሱ ወደ እኔ አይቀርበኝም እንጂ በተረፈ ሰው እኔ እወዳለሁ። ቀላል ነገር አለው።
እሺ እንግዲህ ዳኒ አንተን ሳስብ ሁሌም ምናልባት አንተን የሚያውቁ ሰዎች፣ ዳንኤልን በቅርበት የሚያውቁ ሰዎች አሁን የማነሳውን ሀሳብ የሚስማሙ ይመስለኛል። ምክንያቱም አሁን ባለበት ሁኔታ ላይ ሆነህ ያለ ተስፋ፣ ለራስህ የምትሰጠው ቦታ፣ ባለ ነገር ያለ ደስተኝነት፣ እንዲሁም ደግሞ ማመስገንህ ሁሌም እንግዲህ በተለያዩ አጋጣሚዎች ባገኘው ጊዜ ያለ ማመስገን ማለት ጤነኛ ሆኖ ብዙ ሰዎች የማያደርጉት ነገር ነው እና እንደገና ደግሞ ይሄ አሁን የታመምክበት ስትሮክ በሽታ ድንገት የሚመጣ ህመም ነው። በፊት ላይ በነበረ ህይወት አሁን እንደሰማነው ቁጭ ያልክ ሰው አይደለህም። በጣም ብዙ እንቅስቃሴዎች ታደርጋለህ። ከዛ ድንገት ይሄ ህመም ሲመጣ እንዴት ነው ራስህን በስነ ልቦና ያጠነከርከው? ይሄኛውን ዳኒ እንዴት ተቀበልከው? ምናልባት አሁን ላይ ጤነኛ ሆነው ግን ትንሽ የህይወት እክል ሲገጥማቸው ተስፋ የሚቆርጡ ሰዎች ስላሉ እንዴት ነው የኛው ዳኒ የተገነባው? ልምድ ይሆነናል።
አዎ እንግዲህ ያው የታመምኩ ሰዓት እንግዲህ አመት አመት አላውቅም ነበር።
ምንም።
አዎ ምንም ማለት memory መርሳት የቀስ እያለ እየተመለሰ እየተመለሰ ነው የአሁን ያለውን ዳኒ ያገኘችው። አሁን በኋላ እዛ እንትን ስመላለስ እንደዚህ ዊልቸር ተጠቃሚ አልነበርኩም። ግን እየሄድኩኝ
በ walker ምናምን?
አዎ፣ walker ም ሳይሆን በእግር።
ቆመ?
አዎ፣ ቆሜ እየሄድኩ አረፍ እያልኩ ምናምን። እና ዛሬ ላይ ያለው ዳኒ እንዴት ሆኖ እንዴት በዚህ አጋጣሚ በቃ እንግዲህ አልኩኝ፣ እግዚአብሔር እንግዲህ ይህን ነገር ላይችል አይሰጥ፣ አዎ ላይችል እንግዲህ አይሰጥ አልኩኝና መጨረሻ ያ የምወደው ልጄ ቤት አለ፣ እያሳመንኩ መጣሁ። ራሴ እያሳመንኩ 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 ስል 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 ለዚህ በቃው። መጨረሻ ሲጋራ አሁን ባልሽው እንትን ሲጋራ ሆስፒታል ገብቼ እዛ የካቲት ስወጣ ቶሎ መለኮስ እፈልጋለሁ። ቶሎ በቀነች ቶሎ። አሁን አንድ ዶክተር እንደዋየኝና ስማ አንተ አለኝ። አቤት አልኩት። ለልጅ መኖር ትፈልጋለህ ወይስ መሞት ትፈልጋለህ? የትኛው ነው? አረ መኖር ነው የምፈልገው፣ መኖር እፈልጋለሁ። እንግዲያውስ አለ ይህን ሲጋራን አቁም አለ። ይህን ሲጋራን አቁሙ። ከዛ ወጣው። አንድ ሲጋራ ነበረች ቤቲ እህቴ ልጅ፣ አንድ ሲጋራ አወጣውና አንድ ሲጋራ ለኮስኳት። ግማሽ ቀረ አወጣውና ቤት ያልኩት ይህን ሲጋራ ውሰጂና ጣዩ ጉድጓድ ውስጥ፣ ከእንግዲህ በኋላ ዳኒ ፒተር ማለት በቃ አንገናኝም አልኩና ወሰንኩ። አሁን በኋላ 3 ቀን አስቸገረኝ። ሲጋራ የደረሰበት አልደርስም።
ወሰንክ በቃ በዛ። ሌሎች ሱሶችስ ምናምን?
ሌላ ሱስ የምትይው ጫት ነው። እሱም አዎ ሸኘው። ከእንግዲህ በኋላ በቃኝ።
ስለዚህ አንድም መታመምህ
አዎ፣ በጣም በጣም። አንድ ወዳጄ ምን አለኝ መሰለሽ፣ ከአሜሪካን ሀገር ነው የሚኖረው፣ ዳዊት ይባላል። ሲመጣ ሳይ እንደዚህ ራሴ ነው የማበስለው፣ ምግብ ምናምኑ ሁሉ ነገር ራሴ ነው የምሰራው።
በአንድ እጅ?
በአንድ እጄ። አብላንተ ከተፍ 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 ያደርግልኛል ወይ ጓደኞቼ። አዎ፣ አንድ አሁን ዳዊት መጣ እና አየኝና ስማ አለኝ። ይሄ አንተ ይገርማል። ጸበል የትኛው ጸበል ሄደህ? ኧረ ጸበል ያልሄድኩበት ያልገባሁበት ጸበል ቦታ የለም። አየህ ይሄ አለኝ፣ ይሄ ትክክለኛ የእግዚአብሔር ነው። በቃ አንተ እንደዚህ አድርጎ በእኔ ብስጭት ምናምን አይሰራም። ዳንኤል እስካሁን ድረስ ለዚህ ነው።
ትበሳጭ ነበር?
አዎ በጣም እበሳጫለሁ። በጣም ግን የኔ መበሳጨት የቶሎ አሁን እተዋለሁ እተዋለሁ።
እና በጣም ጥሩ ትምህርት ነው ያገኘሁት።
በአንድ በኩል ቢጎዳም በአንድ በኩል ደግሞ አሁን ብዙ አይነት ሙያዎች ትሞክራለህ።
አዎ።
ሰዓት እንዴት ነበር የሚበቃ? እንደገና አልችልም አትልም አሉ።
አዎ፣ አልችልም ማለት አልበላም ማለት ነው። አልችልም ማለት አልበላም ማለት ነው። በቃኝ። ገብርኤል ደግሞ በጣም አርቦሼ ነው።
እንደው አደጋ ላይ ሊጥል የሚችል ሙያ ውስጥ ገብተህ ታውቃለህ? ህይወትህ ላይ?
ምንድነው መሰለሽ፣ ወደ ዮሐንስ አካባቢ እኔ በዛን ሰዓት የተባለው ስራ ማንኛውም ስራ ይሰራል። ቆርቆሮ የሚቀየር ቆርቆሮ አንድ ሴትዮ ሄድኩኝ፣ ከሚዳድ ጋር ሄድኩ። አየህ በልሽ በቃ ቆርቆሮ ሰማ አልኩት፣ ሚዳድን እያየ አልኩት፣ ብልት ብልቷል፣ ሚስማር የተመታበትን ቦታ እያየ እርገጥ ምናምን አልኩና አስጠንቅቄ እሺ እየነቀለ ቆርቆሮ እየነቀለ ሶስት ቆርቆሮ ምናምን የሚቀየር እየነቀለ እያለ እየቀባል እየቀባል ለክ ብቻ አለ ሚዳድ ገባ። እንዴ ሄጄ በጣራው በዳዴ ሄጄ ሳየው ሊጥ የተቦካ ሊጥ የሚጋገር ሊጥ ቀጥታ ሊጥ ውስጥ ነው የተደረገመው። በእግሩ ሄዱ። ኧረ በለው እንደገና ጎማ የውሃ ጎማ በውሃ ጎማ እያለ።
እሺ እንግዲህ አሁን ደግሞ ሰዓታችን ፋታ የምንወስድበት ሰዓት፣ ወጋችንን ትንሽ ገታ እናደርገውና ፋታ ለመውሰድ ያሬድን ጋብዘዋለሁ። ያሬድ አበበ ይመጣና ፋታ ይሰጠናል።
ሰማዋቸው ሲያሙኝ በምሽት እንደሌለው አስበው ምነካው ይህን እያሉ ብርቱና ጽኑ ሰው ሰማዋቸው ሲያሙኝ በምሽት እንደሌለው አስበው ምነካው ይህን እያሉ ብርቱና ጽኑ ሰው አሉኝ ካቡኝ አሉኝ ካቡኝ ከደረጃው ዝቅ አለ። ሞኝነት ነው ይሄ ሰው ከቢጤው ከዋለ አሉኝ ካቡኝ አሉኝ ካቡኝ ከደረጃው ዝቅ አለ። ሞኝነት ነው ይሄ ሰው ከቢጤው ከዋለ።
አዎ፣ thank you, thank you, thank you, thank you.
እሺ እንግዲህ ከፋታችን ተመልሰናል። እንዴት ነበር ፋታው?
በጣም ቆንጆ።
ተዝናና?
አዎ በጣም።
አይ ጥሩ። እሺ ወደ ወጋችን እንገባለን።
እሺ።
እንዴት ነበር ወደ ፊልም ሙያ የገባኸው? በምን አጋጣሚ ወደ ፊልም ተሳተፍክ?
የሄርሜላ እንትን ወደ ቁጭ ብዬ ሳለው ነው አጋጣሚ የተነገረኝ፣ በሰው ሰማሁ እና ሄደ ተመዝገብ እና ወደ አዲስ ገበያ አካባቢ ነው። እዛ 70 ብር ነው ያው አሁን እዛ ወዲያውኑ እዛ ገባው።
ክፍያው።
ፊልም ስራ ተጀመረ። በቀን 70 ብር። ግሩም ኤርሚያስ፣ ዮናስ ብርሃኑ ሞዋ ጥሩ ሰው ነው፣ ጥሩ ሰው ነው። በጣም ያልታሰበ ፊልሙ ያልታሰበ ሆነ እና በቃ አጋጣሚ ነው።
በአጋጣሚ ነው የገባው።
አዎ።
የመጀመሪያ ፊልም እሱ ነው ማለት ነው።
አዎ።
ምን ያክል ፊልሞችን ሰራ ከዛ በኋላ?
የታሰረ ፍቅር፣ Jesus of Future የሚል።
እንግሊዝኛ ፊልም ነው።
አዎ፣ ታስቷል ወጣት የሚል ነው። የካናዳ መንግስት የኔ አካል ታምራት ነው ዋናው አዘጋጁ። እሱን ሰራው። ከዛ ያው አለው እንግዲህ።
የሙዚቃ ውድድርም አሸንፈ ነበር።
አዎ።
በምን አይነት አጋጣሚ ነው?
እሱ እንዴት መሰለሽ የሚገርም ነው። አንቺ እንዴት አገኘሽ? ወይም ደግሞ
የሸለመ?
የዛን ጊዜ ሞባይልም የለንም። ሱቅ ደንደር ሱቅ ደንደር እዛ ሄድኩና ዲጄ ኪን ነው እና
ዲጄ ኪንግስተን ማለት ነው።
አዎ፣ ስልክ ወደ እሱ ወደ ዲጄ ኪን ስደውል አነሳው። አሎ መስፍን፣ 30 ምናምን ልጆች ነበሩ መሰለኝ። ጀምር አለኝ። ጀመርኩ፣ አስነካሁት አስነካሁት ምናምን wow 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 አለ። የመጨረሻ ተለያየን። እቤት ገብቼ ቁጭ ብዬ፣ ወደ ምሽት ነው፣ ገብቼ ቁጭ ብዬ የሰፈር ልጆች እንዳል ዳኒ ፒተሮች ምናምን እያበሩ መጡ።
አዳምጠው ማለት ነው።
አዎ፣ እያበሩ መጡ። ምንድነው ስል አንደኛ ወጣ አንተ ምናምን አሉኝ።
በምን ነበር? በሬዲዮ ነበር?
በሬዲዮ ነበረ እና ዲጄ ኪን ነበረ። እንደውም ዘፈንኩለት እና እንትን ካልኩ በኋላ ነገ በዚህ ሰዓት እንደዚህ እንደዚህ መጥተህ ተቀበል አለኝ።
ሽልማቱ ማለት ነው።
ያው ሲዲ እና እዛን ሰዓት ሲዲ ውድ ነው። ሲዲ ሸለመኝ።
ምን አይነት ሙዚቃ ነበር የተጫወተው?
Sad mood የሚል፣ I'm in the sad mood tonight. Oh, I never sad mood. I'm in the sad mood tonight. Oh, my baby, don't go away, you left me. My baby, don't go away, yeah. My baby, don't go away, you left me. I don't know why she left me. This one thing I know. I know that is my baby, tell me back to come back home. I never, never do it no more.
ደስ ይላል በጣም ያስብላል። አይ በጣም ደስ ይላል። እስኪ ደግሞ ስለ ጉልበተኝነት እናንሳ አይደል? እንግዲህ ዳኒ በፊትም ጉልቤ ነው ይባላል። አሁን እንኳን እንደዚህ ባለህበት ሁኔታ አትቻልም። ሰዎች እንግዲህ ይፈሩሃልና አሁንም ድረስ እንዴት ነው?
አሁንም ድረስ ያለው ለምን ይመስላል መሰለሽ? እኔ untouchable የሚባል እንትን አለ፣ አትንኩኝ በይ እና ከነኩ ድራሹን ነው የማጠፋው። እዛ ደግሞ ሰፈር ያው መንገድ ዳር ነው ቤቴ። እንደ አሁን እዛ ማታ ድምፅ እሰማለሁ፣ የሴቶች ምናምን ድምፅ እሰማለሁ። ሴቶች ሴት ልጅ ብላ እወጣለታለሁ። ወጥቼ ሂሳቡን ቀለቡን ሰጥቼ ወደ ቤት እገባለሁ። በዚህ እና አትንኩኝ በል።
ከማንም ጋር?
አዎ።
አሁንም?
አሁንም ያው ነው። አሁንም።
እቃም ውጭ ካስቀመጥክ የሚነካ ሰው የለም ማለት ነው።
ማንም የለም። ማንም ማንም የለም።
እስኪ አሁን የሕክምና ሁኔታ እንዴት ነው ያለው? ክትትል አለ ወይስ ጨርሰሃል?
አይ፣ ክትትል አለኝ። የምወስደው ኪኒን አለኝ። እወስዳለሁ፣ እወጣለሁ በቀን በቀን።
እና በተረፈ አመሰግናለሁ፣ አመሰግናለሁ፣ እያመሰገንኩ እኖራለሁ።
ፊዚዮቴራፒ ምናምን የምትወስደው የለም?
አዎ፣ ፊዚዮቴራፒ በጣም እንደውም ከዛ ያንን ትቼ ወደ pulley ቤት ውስጥ የምቀመጥበት pulley ገጠምኩ። በቪቴ ቤት የምሰራበት በ pulley ነው። Pulley አለኝ በገመድ። ያንን ጋሪውን ኩሽኔቱ ራሱ ያ በአሁኑ ሰዓት አታገኙም የትም። ግን እኔ ያኔ MSF France በሚባልበት ሰዓት እዛ ነበር እሰራ ነበር። እዛ ኮንትራት ስራ ምናምን ከዛ የመጣዋት ነው ብረቱ፣ ከዛ የመጣዋት።
ራስህ አዘጋጅተው ነው?
አዎ።
አሁን በምንድን ነው ጊዜን የምታሳልፈው? ቤት እንግዲህ አሁን ከህመም በኋላ ያለው ጊዜ እንዴት ነበር?
አሁን የማሳልፈውን እንኳን በዚች እጄ እየጠቀምኩ፣ በዚህ በጤነኛው እጄ ኮምፒውተር እሱን እፍታታለሁ በሱ፣ ቴሌቪዥን ያለው፣ በተረፈ መጽሐፍ አነባለሁ። መጽሐፍ ህይወቴ ነው። መጽሐፍ በጣም በጣም።
ምንድን ነው የምጽፈው ኮምፒውተር ላይ ምንድን ነው የምትጠቀምበት?
ዝም ብዬ በብዛት የምጠቀመው ፊልሞችን አያለሁ። ሙዚቃ download አድርጌ አዎ።
እንግዲህ የምጽፋቸው ጽሁፎች አሉ አይደል? የድርሰት ጽሁፎች ምን አይነት ጽሁፎች ናቸው የምጽፋቸው?
የ1979 የነበረኝ ገጠመኝ ጠቅላላ እንትን በክፍል በክፍል መድቤ የጻፍኩት አለኝ።
ገና ተተንትኖ አልተጻፈም በደንብ በስፋት?
አላለቀም። እሱ አለ። በተረፈ ሀሳብ ሌሊት ነው ክው ይመጣብኛል። ሀሳብ ስለምን ነገር ብዙ ያልጻፍኩት ብዙ ልጽፍ እቅድ ያድርጌ እንትና አለኝ ብዙ።
አሁን ግን ትጽፋለህ በዚህ ሰዓት?
አዎ፣ አልጽፍም። መጻፊያ ምናምን
ይከብዳል።
አዎ።
ከዚህ በፊት የጻፍከው ግን አለ አይደል? ያለቀ ነገር?
አውራቂስ ይባላል።
ምን የፊልም ጽሁፍ ነው?
አዎ፣ አውራቂስ ይባላል። ወደ 88 page አለኝ። በተረፈ እና 2001 ዓመተ ምህረት 2002 መሰለኝ script እጽፍ ነበረ። Script ጽፌ እስከ ጅጅጋ ድረስ፣ ጅጅጋ ወደ ሶማሌ ክልል ሄጄ የጻፉት 88 page ግን እግዚአብሔር ይመስገን ጨርሴው ቁጭ ብሏል አለ።
ደስ ይላል። ዋናው መጽሐፍ አንድ ቀን ይወጣል እንግዲህ።
አዎ። አዎ እውነት።
አለመገጣጠም ነው። ባለሙያዎች ቢያገኙት መስራት ትፈልጋለህ። እስኪ በህይወቴ በጣም ተፈትኜበታለሁ እና ተስፋ የቆረጥኩበት ጊዜ የምትለው መቼ ነው? በምን አይነት አጋጣሚ ነው?
ተስፋ መቁረጥ እንኳን ተስፋ የሚባል ጓደኛ ነው ያለኝ እንጂ ተስፋ መቁረጥ ቢደርሶች አያውቅም።
ደስ ይላል በጣም።
ያው እና አንድ ማረሳት የመጀመሪያ ሚስት ነበረችኝ። ከሷ አንድ ልጅ ወለድኩ። የተወለደው ልጅ ሴት ነች። በጣም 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 ቆንጆ የተባለች ቆንጆ ወለድኩ።
እና አጋጣሚ እንደዛ በችግር እንትን እያለው ለቅሶ እዛ ፒያሳ ተቀምጬ አይምሮዬ ላይ ይዘፍናል።
ምን ይላል?
አይምሮዬ ይዘፍናል። ለቅሶ ተቀምጬ።
የማን ለቅሶ ነው?
አዎ፣ ሞታለች ብዬ ተነግሮኝ ተይዤ ለቅሶ ተቀምጬ ይዘፍናል። እንዴ ኧረ ብቻዬን፣ ኧረ ተው ኧረ ተው ማለት ጀመርኩ። በኋላ ቤት ገባሁና ዘፈኑን ልብ ብዬ
ታዳምጠው
ሳዳምጠው ትክክለኛ ለሴት ነው ሳምኮ የዘፈነው፣ ለልጅ አደረኩት። እዛ በቃ እኮ አሁን sad mood tonight ይላል። I'm sad mood tonight. I don't know where she gone. I don't know where she, but all I know, I will never be happy until my baby comes back home ይላል። በቃ እዛ የነበሩ የሚያጽናኑኝ የነበሩትን በሎ ይህን ዘፈን እንግዲህ ማስታወሻ ብዬ እንደዛ አድርጌ አሳለፍኩ።
ዘፍነ ማለት ነው።
አይ፣ በወረቀት ተሰራና I'm in sad mood tonight ምን አዎ።
እንደ flyer በተናል። ህይወቷ በምን አጋጣሚ? Okay፣ ታማ ነው።
ብርድ አመት ከ6 ወር ምናምን ይሆናታል።
ስለዚህ ይሄ ነው በህይወት በጣም ያዘንክበት የተከፋህበት የምትለው አጋጣሚ።
በጣም።
እሺ፣ እንግዲህ አሁን አንድ ወንድ ልጅ አለ አይደለም? አብላንተ የሚባል።
ሁለት ናቸው።
ሁለት ናቸው። እሺ፣ አላውቅማ።
አዎ፣ አንዱ አዶናይ ዳንኤል፣ አንዱ አብላንተ ዳንኤል ይባላል።
ያው እድሜያቸው ገና ነው አይደል? ስራ ለመስራት ነው።
አንዱ ስራ አለው። አንዱ ስራ ነው። አዶናይ ስራ አለው። Editing ይሰራል። የመንግስት እንትን ቆንጆ ስራ አለው።
በምንድን ነው አሁን የገቢ ምንጭ ምንድን ነው? በምንድን ነው የምትተዳደረው?
ምንም የለም። There is ምንም ነገር፣ ምንም ነገር።
እኮ አሁን በምንድን ነው አሁን ባለው ነገርም ቢሆን በምን አይነት ሁኔታ ነው ያላችሁት? ምንድን ነው የገቢ ምንጭ?
አሁን ባለው ሁኔታ ያው ውሃ ይሸጣል።
ውሃ ማለት ቧንቧ ነው።
አዎ፣ ውሃ እሸጣለሁ፣ አስቀዳለሁ።
ቦኖ ማለት ነው።
አዎ፣ ጋሽ በቄ ብዬ።
ምንም ቦኖን ነው።
ቦኖ ብሎ።
ስለዚህ አሁን የገቢ ምንጭ ቦኖ ነው።
አዎ።
ግን አንተ በዚህም ደስተኛ ነህ?
ደስተኛ ነኝ፣ ደስተኛ ነኝ።
ደስ ይላል በጣም።
አዎ።
እስኪ እንግዲህ ምናልባት የክታብ ተከታታዮቻችን ይህንን ዝግጅት የሚያዩ ሰዎች በምን ይደግፉኝ ትላለህ? ምናልባት ስክሪፕትን ለተደራሲያን በማብቃት ሊሆን ይችላል፣ የተሻለ ሕክምና ሊሆን ይችላል። እስካሁን እንግዲህ አንተ በቻልከው አቅም ሞክረሃልና ተመልካቾቻችን በምን ያግዙ?
አዎ፣ እንግዲህ ተመልካቹ እንግዲህ ያየ ሰው ወይም የሚያቀኝ ዳንኤል እንዲህ ጥሩ active ነው እና እንርዳው፣ በዚህ እንርዳው። መጽሐፍ እንኳን ቀላል ነገር አይደለም። መጽሐፍ ማለት ኮምፒውተር ወደ ዘመናዊነት
አንተ የምታመጣውን ሀሳብ በኮምፒውተር መተየቡን ማለት ነው።
ይሄ ነገር እንዳለ የፕሪንተር እንዳለ ሁሉ ከተሟላልኝ እርግጠኛ ነኝ እጽፋለሁ እና በዚህ ቢረዱን።
ሌላው ከሰው ጋር ያለ መውደድ፣ ሰዎች በጣም ይወዱሃል፣ አንተም በጣም ሰው ትወዳለህ።
አዎ፣ በጣም።
ምንድን ነው የተለየ ምክንያት አለ?
አይ በቃ የተለየ ምክንያት የለም፣ ግን ሰው ይወደኛል። ሰው ይወደኛል። አጭበርባሪ ነው የማልወደው፣ ወሸከሬ ምናምን እሱ ወደ እኔ አይቀርበኝም እንጂ በተረፈ ሰው እኔ እወዳለሁ። አንድ ዳቦ ተካፍለን እበላለሁ።
እሺ እንግዲህ ማጠቃለያ የምትለው ሀሳብ ካለ፣ ሳልናገረው አልሄድም የምትለው ሀሳብ ካለ?
እኔ ሳልናገር እንትን አለለም የምለው ምን መሰለሽ፣ ስንዱ በእውነት እግዚአብሔር ይስጥልኝ፣ አክብረሽ እዚህ ድረስ ጠርተሽኝ ጥሩ ትልቅ አክብሮት አለኝ።
እኔም አክብረህ ስለመጣህ ይለኛል በጣም።
አዎ። እና በተረፈ ይህንን የምታዩ መላው የኢትዮጵያው እርዳታችሁን አይዞ አለን በርታ በሀሳብ ለእኔ ቀላል ነገር አለው፣ ቀላል ነገር አለው እና በቃ አመሰግናለሁ።
እንግዲህ በመጨረሻ ቅድም እንዳልከው ብዙ ጊዜን የምታሳልፈው በመጽሐፍ በማንበብና ፊልሞችን በመከታተል ነው እና ዳኒ ፒተር ቶሽ እንግዳዬ ነው ስል ኤዞፕ ቤተ መጽሐፍት እነዚህን መጽሐፍት በስጦታ አበርክቶልሃል። እንግዲህ ጊዜን የምታሳልፍበት እንድታነብ ማለት ነው።
አመሰግናለሁ። አመሰግነው ይሄ ከገንዘብ ከምንም በላይ ነው። እውቀት እና አመሰግናለሁ በይልኝ ዘብ። አዎ።
ይኸው እየሰማህ ነው።
አዎ፣ እሺ፣ አመሰግናለሁ።
እንግዲህ እንግዳችን ሆነ አክብረህ እዚህ ድረስ መጥተህ እንግዳችን ስለነበርክ፣ ጥሩ ጨዋታ ስለሰጠህን፣ ልምድህን ስላካፈልከን ከልብ እናመሰግናለን። ውድ የክታብ ሾው ቤተሰቦች፣ እንግዲህ በዛሬው እንግዳችን ትልቅ ልምድ እንዳገኛችሁ ተስፋ እናደርጋለን። በቀጣይ በአዲስ እንግዳ በሌላ ሀሳብ እስክንገናኝ መልካም ሳምንት።